ከዕለታት አንድ ቀን በአንድ ግዛት ውስጥ ከህመም የሚያሽልና ከሞት የሚያስነሳ አንድ ተአምረኛ ወርቃማ አበባ ነበር። ይሄ ወርቃማ አበባ የተፈጠረው ከትንሽዬ የፀሐይ ጨረር ነበር። ነገር ግን ይህን ተአምረኛ ወርቃማ አበባ አንዲት ጎቴል የተባለች አሮጊት ጠንቋይ ሴት ይሄ ምትሃተኛ አበባ ወደ ወጣትነቷ እንዲመልሳት ለማንም ሳታሳይ ደብቃ ቆይተው ነበር። የሆነ ቀን የግዛቷ ተወዳጅ የነበረችው ንግስት የመጀመሪያ ልጇን ልትወልድ ስትል በጣም ታመመች። ከዛም የንጉሱ ታዛዦችና ጠባቂዎች የሆኑ ሰዎች በሙሉ ያቺን ከህመም የምታሽለውን ተአምረኛ ወርቃማ አበባ ሊፈልጉ ወጡ። አበባዋን አግኝተው ካመጡ በኋላ ለንግስቲቷ ከአበባው የተቀመመውን መድኃኒት አጠጧት። ንግስቲቷም ከህመሟ ዳነች። ቆንጅዬ ምታምር ወርቃማ ፀጉር ያላት ልጅም ወለደች። የተወለደችው ልዕልት ራፑንዘል ትባላለች። አዲሷ ልዕልት ለግዛቱ ታላቅ ደስታን አምጥታ ነበር። ፀጉሯም ልክ እንደ ተአምረኛ ወርቃማ አበባ ተአምር የመስራት ኃይል ነበረው። ጎቴል ማለትም ያቺ የአሮጊት ጠንቋይ ሴት ይህን ስታውቅ በጨለማ ራፑንዘልን ከቤተ መንግስቱ ከቤተሰቦቿ ለይታ አግታ ወሰደቻት። ከዛም ጠንቋያ ጎቴል ራፑንዘልን በአንድ ድብቅ በሆነ ጫካ ውስጥ በሚገኝ ቦታ ደብቃ አሳደገቻት። ጎቴልም ራፑንዘልን እናቷ እሷ እንደሆነችና እነሱ ከሚኖሩበት ቦታ ውጭ ያሉ ቦታዎች ሁሉ መጥፎ እንደሆኑ እየነገረች አሳደገቻት።
ለምንድን ነው ውጪ መውጣት የማልችለው?
የኔ ልጅ፣ የውጭው ዓለም በጣም መጥፎ ነው። ራስ ወዳድና ጨካኝ ሰው ነው የሞላው። ከዚህ ቤት መውጣታችን ተረዳሽኝ የኔ ልጅ?
አዎ እማዬ።
የራፑንዘል ፀጉር ሲያድግም ጎቴል ወደ ወጣትነት ለመመለስ ትጠቀምበት ነበር። እናም ራፑንዘልን ፀጉሯን እንዳትቆርጠው ታስጠነቅቃትም ነበር። የራፑንዘል ብቸኛ ጓደኛ ፓስካል የሚባለው እስስት ብቻ ነበር። ራፑንዘል ከውጭው ዓለም ለብዙ ዓመታት ተለይታ ብትቆይም እሷ ግን የፈጠራ ችሎታ ያላት፣ አዳዲስ ነገር የማወቅ ጉጉትና ፍላጎት ያላት እንዲሁም ቅን ልብ ያላት ልጅ ነበረች። ራፑንዘል በየዓመቱ በሰማይ ላይ የሚንሳፈፉትን የፋኖስ መብራቶች ስታይ ምን እንደሆኑ ለማወቅ ጓጉታ ነበር። ለካ የፋኖሱ መብራቶች የሚለቀቁት ከታላቁ ቤተ መንግስት ነበር። ንጉሱ እና ንግስቲቷ የጠፋችውን ልጃቸውን ራፑንዘልን ለማግኘት ነበር ይህንን የሚያደርጉት። ነገር ግን ራፑንዘል ይህንን አታውቅም ነበር።
ራፑንዘል የ18 ዓመት የልደት በዓሏ ቀን ላይ ጎቴልን ውጪ ወጥታ የሚለቀቁትን ብርሃኖች ማየት እንደምትፈልግ ነግራት ብታስፈቅዳትም ጎቴል ግን አልፈቀደችላትም ነበር። የውጩን ብርሃን ማየት እፈልጋለሁ።
ምን? ውጭ መውጣት ፈለግሽ? አትችይም። ሁለተኛ ውጭ ልውጣ ብለሽ እንዳትጠይቂ፣ እንዳይደገም።
እሺ በቃ። የሆነ ቀን ፍላይን ራይደር የተባለ ሌባ
ልጆችዬ፣ ሁሌም ቢሆን የሊሊ ተረቶች እንዲደርሷችሁ like እና subscribe ማድረጋችሁን እንዳትረሱ እሺ። ወዳችኋለሁ።
የንጉስ ዘውድ ሰርቆ ከጠባቂዎች ለማምለጥ ብሎ የነ ራፑንዘል ቤት ዘሎ ሲገባ ራፑንዘል በድንጋጤ መታችው።
አገኘውሽ።
ሰው ቁም ሳጥኔ ውስጥ ከተትኩ። ደስ ይላል። ከሰዓታት በኋላ ራፑንዘል የንጉሱን ዘውድ የምትሰጠው የውጩን ብርሃን የሚያሳያት ከሆነ ብቻ እንደሆነ ነገረችው። ፍላይንም ተስማማ። እሺ፣ ስምምነት እንድናደርግ እፈልጋለሁ።
ስምምነት?
እነዚህም ብርሃኖች ታውቃቸዋለህ?
ለጠፋችዋ ልዕልት የሚበሩትን ፋኖሶች ነው የምትይ?
በትክክል። እዚህ የምትወስደኝ ከሆነ ብቻ ነው የንጉሱን ዘውድ የምሰጥህ። ተግባባን? ገባህ?
እሺ እንግዲህ ያልሽኝ ቦታ ወስድሻለሁ።
ከጥቂት ጉዞ በኋላ የሆነ ሰዓት ላይ ራፑንዘል ስለ ማንነቷ ስታገናዝብ በግዛቱ ያሉ ሰዎች በሙሉ የሚያስሷት የጠፋችዋ ልዕልት እራሷ መሆኗን በመገመት በልደቷ ቀን ምሽት ላይ ከፍላይን ጋር ወደ ግዛቱ ሄዱ። እዛም ሲደርሱ የጠፋችዋን ልዕልት በማሰብ የሚለቀቁትን ፋኖሶች ስታይ በጣም ስሜታዊ ሆነች። እናም እንደሆነችም ተረዳች። ነገር ግን ጎቴል እዛ ቦታ ስትደርስ ደስታዋ ባጭሩ ተቀጨ።
ሁለተኛ ከቤት ስትወጪ አይኔ እንዳያይሽ።
ፍላይን ራፑንዘልን ለማዳን ሲሄድ ጎቴል በቢላ ወጋችው።
ራፑንዘል!
ራፑንዘል በጣም ደነገጠች፣ አዘነች። ፈተሽኝ፣ እሱን ማዳን ከቻልኩ እመኚኝ ከአንቺ ጋር ለዘላለም እሄዳለሁ። እንደምትፈልጊው እሆንልሻለሁ። ጎቴልም ተስማማች፣ እናም ፈታቻት። ነገር ግን ፍላይን ያቺ ጨካኝ ጎቴል ተአምረኛውን ኃይል እንድታጣ ለማድረግ የራፑንዘልን ጸጉር ቆረጠው። የራፑንዘልም የጸጉር ቀለም ከወርቃማነት ወደ ቡኒ ቀለም ተቀየረ። ይህ ሲሆን ጎቴል ከወጣትነቷ ወደ ድሮ አሮጊትነቷ ተመለሰች። ከዛም እንደ አቧራ ተበታተነች። ራፑንዘልም በፍላይን ሁኔታ በጣም በማዘን ተንሰቅስቃ አለቀሰች። ደስ የሚለው ነገር ግን የእንባ ጠብታዋ ፍላይንን ወደ ህይወቱ መለሰው።
ራፑንዘል።
አብረው ወደ ግዛቱም ተመለሱ። ራፑንዘልም ወደ እውነተኛ ወላጆቿ ተመለሰች። ሙሉ ግዛቱ የልዕልቲቷን ራፑንዘልን መገኘት በደማቁ አከበሩ። ራፑንዘልና ፍላይንም በደስታ መኖር ጀመሩ።
ልጆች፣ እንደዚህ አይነት ሌሎች ጣፋጭ ተረቶች እንዲደርሳችሁ subscribe ማድረግ እንዳትረሱ እሺ። በሌላ ተረት እስከምንገናኝ ቻው። እሺ፣ እወዳችኋለሁ።